ሰላም ሰላም የካዞ ቦክሲንግ እንግዲህ ተከታታዮች፣ ያው ዛሬ የምንገኘው እጅግ የሚያሳዝን ነገር ሰምተን ከጎኔ ኢንጂነር አስቻለው ኃይለማርያም የአዲስ አበባ ቦክስ ፌዴሬሽን ፕሬዚዳንት ይገኛሉ። በዚህ በቀኜ በኩል ደግሞ ሙሉቀን መልኬ ኮንሶ የኦሜድላ ቦክሰኛና የብሔራዊ ቡድን ቦክሰኛ አጠገብ ይገኛሉ። ዛሬ የተገኘነው እጅግ የሚያሳዝን ነገር ሰምተን አንድ ወንድማችን በራይድ አገልግሎት እየሰጠ ባለበት ሰዓት የማይታወቁ ወንበዴዎች እንግዲህ ብዙ ቦታ ወቅተውት በአሁኑ ሰዓት paralyze ነው ያለው። እሱን support ለማድረግ፣ እሱን ለማበረታታትም እንዲሁም እናንተም እሱን ድጋፍ እንድታደርጉለት ጭምር ነው አሁን እዚህ የተገኘ ነው እና ወደ ቪዲዮን እንከታተልና እንመልሳለን። እናመሰግናለን።
ስሜ አሌክስ እባላለሁ። የአራት ቀበሌ ልጅ ነኝ። ያው ራይድ በምሰራበት ሰዓት በማይረባ ሰው፣ በልበ ጨካኝ በሆኑ ሰዎች paralyzed ሆኜ ቤቴ ተኝቻለሁ። የኢትዮጵያ ሕዝብ እንዲተባበረኝ በትህትና እጠይቃለሁ።
በመላው ዓለም ያላችሁ የዚህ ዩቲዩብ ወዳጆችና ተመልካቾች፣ ይህ ወጣት እንግዲህ ከዚህ ቀደም ከአንድ ዓመት በፊት የምናውቀው አካለ ሙሉ ሆኖ ነው የምናውቀው። አሁን ከ8 ወር በፊት በደረሰበት ከፍተኛ ጉዳት እንግዲህ እግሮቹም እጁም እየተንቀሳቀሰ አለ፣ paralyzed ሆኗል። በሕክምና ማገገምና መመለስ እንደሚችል የተናገረ ነው። እኔም በአዲስ አበባ ቦክስ ፌዴሬሽን ስም አቅም የሚችለውን ነገር ስለማድረግ ሁሉም ሰው ያለውን አድርጎለት ወጣቱ ወደ ስራና ወደ ህይወቱ ቢመለስ በጣም ደስተኛ ነን እና ሁላችንም መቼስ ስፖርት ቤተሰቡ ስንሆን ዋናው ዓላማው ስፖርት መረዳዳትና መተሳሰብ ስለሆነ እግዚአብሔር ከምሕረት ጋር እንግዲህ ፈጣሪ ወደ ስራ መልሶ የተሻለ ህይወት ይዘህ እንድናይ እግዚአብሔር ይርዳን። እኛ ያው እንግዲህ ከዚህ ቀደም እኔ ለመጀመሪያ ጊዜ ነው እንደዚህ ነገር ጠይቄ የማላውቅም ሰው እና ሰው መቼስ ወጣት ተኝቶ እህትና እናት ሲያስታምሙ ይከብዳልና ሁላችን የሚገጥመን ስለማናውቅ እግዚአብሔር ምሕረቱን ያምጣ። ሌላ መጀመሪያ ምንድነው። ሁለተኛ ነገር ሁላችንም እሱን account ከስር እንግዲህ ካዞ ጻፍላቸው ነው፣ እኔም በግል ያስገባለሁ። ሁላችንም አስገብተንለት ይህ ልጅ ከቻልን አድነው ቢያንስ በሕክምና መዳን እንደሚችል የተረጋገጠ ነው። እስቲ በይበልጥ ወንድሞቹ ደግሞ ያስረዱ።
እንግዲህ ወንድማችን አሌክስ ያው ከአንድ ዓመት በፊት ኢንጂነር እንደተናገረው ያው አካለ ሙሉ የነበረ ልጅ በጨካኞች እንግዲህ እንደዚህ አካለ ጎደሎ ሆኖ አልጋ ላይ ተኝተዋል። እንግዲህ እናቱም አቅመ ደካማ ናቸው። አንዲቱ ደግሞ ታስታምማለች። በቦክሰኞች ስም ሁላችንም የቻልነውን ነገር አድርገን ይሄ ልጅ ቤተሰብን የሚያስተዳድር፣ ቤተሰብን የሚያኖር ነው እና በዛ በበለጠ ደግሞ ወጣት ነው። ወጣት ደግሞ እንደዚህ ሆኖ ስናይ በጣም ያሳዝነናል። ሁላችንም የቻልነውን ነገር ተባብረን እንድንታደገው ይላለሁ። እግዚአብሔር ደግሞ ይጨመርበታል ብዬ አስባለሁ። አመሰግናለሁ።
ቲቲ ይባላል። የቦሌ ክፍለ ከተማ የፕሮጀክት አሰልጣኝ ነው እና ያው የወንድማችን ጉዳት የሁላችንም ጉዳት ስለሆነ በመላው ዓለም ያላችሁ ቦክሰኞች፣ የቦክስ ቤተሰቦች የቻላችሁትን እንድታደርጉ በፈጣሪ ስም እንለምናችኋለን። እግዚአብሔር ደግሞ ምሮት አንድ ላይ የምንሄድበት የምንንቀሳቀስበት ጊዜ ይመጣል ብለን ተስፋ እናደርጋለን። እናመሰግናለን።
ያው ወንድማችን በድንገተኛ አደጋ እንደዚህ ሆኖብናል። አሁን እንደ አጠቃላይ እንቅስቃሴ ጀምረናል። ከዚህ በፊትም የጀመርነው እንቅስቃሴ ነበር። አሁን ላይ ግን ወደ ውጭ ወጥቶ መታከም ስላለበት እንደ አዲስ አበባ ነው እየተንቀሳቀስን ያለ ነው እና እንደ 24 በሶስት ሰዎች የተከፈተ account አለ። ያን account ደግሞ ወንድሜ ገልጾላታል እዛ ላይ ማለት ነው። ዩቲዩብ ላይ የምትከታተሉ በሙሉ የኢትዮጵያ ሕዝብ ለወንድማችን ቆሞ ተነስቶ ምስክር እንዲሆን የበኩላችሁ ነው ልተባበሩ።
እንግዲህ እንደተመለከታችሁት ነው። ያው ወንድማችን እንግዲህ ተረባርበን ለማሳከም እንግዲህ በሶስት ሰዎች ስም የተከፈተ account አለ። አዲሱና ወንደሰንና ሰላማዊት በማለት በቻላችሁት በተከፈተው account እንግዲህ በቻልነው እንረባረብ። ያው የኢትዮጵያ ንግድ ባንክ፣ አዋሽ ባንክ፣ አቢሲኒያ ባንክ እዚህ ላይ በምትመለከቷቸው የባንክ አማራጮች እንግዲህ በፈለጋችሁት ማስገባት ትችላላችሁ። እናመሰግናለን።